ጤና ይስጥልን ተከብራችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችንን እነሆ ይዘን ቀርበናል። የአሚኮን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። የዕለቱን ዜናዎች የማቀርብላችሁ አሚናዳብ አራጋው ነኝ። ወደ ቀዳሚ መረጃችን እንለፍ። የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል የአማራ ክልል የሰላምና ጸጥታ ቢሮ አስታወቀ። ቢሮው የክልሉን ወቅታዊ ሁኔታ አስመልክቶ መግለጫ ሰጥቷል። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እንዳሉት በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በሕግ ቁጥጥር ስር ውለዋል ብለዋል። ኃላፊው አሁን ላይ ሕገ ወጦችን ለመያዝ ከሚደረግ ስራ ውጭ ክልሉ አስተማማኝ ሰላም ላይ እንደሚገኝም ተናግረዋል። መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥልም ኃላፊው በመግለጫቸው አንስተዋል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊቶች የሚፈጽሙ ቡድኖችን መንግስት እንደማይታገስ አቶ ደሳለኝ ገልጸዋል። ትክክለኛ የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ መሆኑንም ኃላፊው አስታውቀዋል። ዳግማዊ ተሰራ እንደዘገበው መምህራንና ተማሪዎች ትምህርትን ለመለወጥ የሚያስፈልገውን አዲስ አስተሳሰብ ለማፍለቅ እንደሚሰሩ ፕሬዝደንት ሳህለወርቅ ዘውዴ ገለጹ። ፕሬዝደንት ሳህለወርቅ ዘውዴ በተመድ የትምህርት የሳይንስና የባህል ድርጅት አዘጋጅነት በባርሴሎና ስፔን በተካሄደው የዓለም ከፍተኛ ትምህርት ኮንፈረንስ ላይ የመክፈቻ ንግግር አድርገዋል። ኮንፈረንሱ በህዳር 2014 የጀመረውን በፕሬዝደንቷ ሰብሳቢነት የተመራውን የትምህርት የወደፊት እጣ ፋንታ ላይ የመከረው የሳህለወርቅ ኮሚሽን ሪፖርት ላይ ተወያይተዋል። በንግግራቸው ፕሬዚዳንቷ የሪፖርቱን ዓላማ ገልጸዋል። መረጃው የፕሬዚደንት ጽሕፈት ቤት ነው። በአማራ ክልል ባለፉት ወራት ወደ ውጭ ሀገራት ከተላኩ ምርቶች 92.9 ሚሊዮን ዶላር ገቢ መገኘቱን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። የኮምቦልቻ ከተማን የኢንቨስትመንት አማራጮችን ለባለሀብቶች በማስተዋወቅ የከተማዋን ኢንቨስትመንት እንቅስቃሴ ለማሳደግ ያለመ የንቅናቄ ፎረም ተካሂዷል። የኮምቦልቻ ከተማ አስተዳደር ከንቲባ ሙሐመድ አሚን የከተማውን ኢንቨስትመንት የማነቃቃት ስራዎች እየተከናወኑ መሆኑንም ገልጸዋል። እስካሁን ከ865 ሄክታር በላይ መሬት ለባለሀብቶች ተሰጥቷልም ብለዋል። ባለሀብቶች ከ50 ቢሊዮን ብር በላይ ኢንቨስት ማድረጋቸውንም ከንቲባው ገልጸዋል። ይህ ፎረም ባለሀብቶች ያሉባቸውን ችግሮች ለመለየትና በከተማ አስተዳደሩ በኩል ያሉ ውስንነቶችን በመለየት ለኮምቦልቻ ከተማ ኢንቨስትመንት እንቅስቃሴዎች ምቹ ሁኔታን ለመፍጠር ያግዛልም ተብሏል። አሊ ይመር እንደዘገበው ለ2014-15 የምርት ዘመን ከ755 ሺህ ሜትሪክ ቶን በላይ የአፈር ማዳበሪያ ወደ ሀገር ውስጥ መግባቱ ተገለጸ። ለ2014-15 የምርት ዘመን ወደ ሀገር ውስጥ ከሚገባው ከ1.28 ሚሊዮን ሜትሪክ ቶን በላይ የአፈር ማዳበሪያ ከ880 ሺህ ሜትሪክ ቶን በላይ ወደብ መድረሱን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገልጿል። ከዚህ ውስጥም ከ755 ሺህ ሜትሪክ ቶን በላይ የሚሆነው ወደ ሀገር ውስጥ መግባቱን ነው ድርጅቱ ያስታወቀው። የአፈር ማዳበሪያውን በባህር ማጓጓዝ ስራውን ሚልክዌይ እና ዌስተርን በልክ የተባሉ ዓለም አቀፍ የመርከብ ድርጅቶች እያከናወኑ መሆኑንም ጠቁመዋል። በአፋር ክልል ሉሲ ወይም ድንቅነሽ በተሰኘው አድአር አካባቢ የሉሲ ሙዚየም ሊገነባ መሆኑን የክልሉ ባህልና ቱሪዝም ቢሮ አስታወቀ። ዲያስፖራውን አሳታፊ ያደርጋል የተባለው ከፈንታሌ እስከ ኤርታሌ የቱሪዝም ልማት ፕሮጀክት ወደ ትግበራ ገብቷል። 10ኛው አገር አቀፍ የቱሪዝም ጉባኤ በሰመራ ከተማ የተካሄደ ሲሆን የጉባኤው ተሳታፊዎች ትናንት በክልሉ አፋምቦ ወረዳ የሚገኘውን የገመሬና ቦሃ ሐይቅ ጎብኝተዋል። የአፋር ክልል የባህልና ቱሪዝም ቢሮ ኃላፊ አቶ አህመድ አብዱል ቃድር የሉሲ አጽም በተገኘበት አድአር የሉሲ ሙዚየም ግንባታ ለመጀመር የዲዛይን ስራ መጠናቀቁን ገልጸዋል። የሙዚየም ግንባታው በቅርቡ እንደሚጀመርና ለዚሁ ተፈጻሚነት ክልሉ ከቱሪዝም ሚኒስቴርና የኢትዮጵያ ቅርስ ጥበቃ ባለስልጣን ጋር በመሆን በትብብር እየሰራ ነው ብለዋል። በመጨረሻም ከውጭ የአፍሪካ ህብረት ሊቀመንበር ማኪ ሳል ወደ ዩክሬንና ሩሲያ እንደሚያቀኑ አስታወቁ። የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል በዩክሬንና ሩሲያ መካከል የተፈጠረውን ጦርነት በሰላማዊ መንገድ በሚፈታበት ሁኔታ ላይ ለመወያየት ወደ ሀገራቱ እንደሚያቀኑ አስታውቀዋል። ማኪ ሳል በሩሲያና በዩክሬን መካከል የተፈጠረውን ውጥረት በውይይት እንዲፈታ የአፍሪካ ፍላጎት መሆኑን ገልጸዋል። ችግሩን በዘላቂነት ለመፍታትና ጦርነቱን ለማስቆም የአፍሪካ ህብረትን በመወከል ወደ ሩሲያና ዩክሬን በቅርቡ እንደሚያቀኑ ማስታወቃቸውን ሲጂቲኤን ዘግበዋል። በዩክሬንና ሩሲያ መካከል የሚካሄደውን ጦርነት በውይይትና በሰላማዊ መንገድ ለመፍታት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝን ጨምሮ የተለያዩ ሀገራት መሪዎችና ባለስልጣናት ጉብኝትና ውይይት ማካሄዳቸው ይታወቃል። የምናከብራችሁ ተከታታዮቻችን ለዕለቱ የያዝንላችሁ የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎች እኒህ ነበሩ። ተጨማሪ ትኩስ መረጃዎችን ለማግኘት የአሚኮን ዩቲዩብ፣ ቴሌግራም፣ ቲክቶክ እና ትዊተርን መጎብኘት ትችላላችሁ። አሜናዳ ባረገው ነበርኩ። ሰላም።